እኔ እሱ ነው የምፈልገው።
ምን አልከኝ?
አይ
ላት እንጂ።
እንዴ ሀና፣ የምር ልታከሚያት ነው?
እንዴ ሰላምዬ፣ ምን እያልሽ ነው? አዎ ላክማት ነው።
የታመመችው እኮ እርግብ ናት። ቆይ አውቀሻታል?
እንዴ አዎ። ምን ሆነሻል ሰላምዬ?
እርግብ ማለት እኮ የነበረሽን ነገር የወሰደችብሽ ጠላትሽ ናት።
እርግብ ጠላት አይደለችም። ምንም ነገር አልወሰደችብኝም።
ምን ማለት ነው ይሄ ደግሞ? ቆይ የወሰደችብሽ ህይወትስ?
እንዲያውም የማልፈልገውን የህይወቴን ክፍል ስለወሰደችልኝ ላመሰግናት ነው የሚገባው።
ቆይ ምን እያልሽ ነው ሀና?
እሷ የወሰደችብኝ የህይወቴን ክፍል ልኖረው የማልፈልገው ነው። አሁን ባክማት አይሻልም?
እንዴ ሀና፣ እኛን አትፈልጊንም ማለት ነው?
እንደሱ ማለት አይደለም። በቃ ትዬ እኔ ቦርሳውን ይዤ ልምጣ።
እናንተ ብዬ ነው ይኸው በቪዲዮ የገባሁት live ላይ። በጣም ይቅርታ እስካሁን ስላቆየ ነው። እና ደግሞ ትላንትናና ዛሬ ይኸው አሁንም ድረስ ስራ አልተጀመረም በመብራት ምክንያት ማለት ነው። መብራት ጠፍቶ ነው upload ሳይደረግ የቀረው። እንደገና application ኑን እኛ ስናወርደው coin አይጠይቅም። እናንተ ጋር ለምን እንደጠየቀ አላወቅንም፣ ግን ለማጣራት እንሞክራለን። መብራት ከመጣልን ዛሬም ነገም upload እናደርገዋለን። ይሄ ቃላችን ነው።
እንጂ እናንተ ፈልጋችሁ አይደለም አይደለ? ወደ coin የቀየራችሁት?
ጭራሽ እኛ ፈልገነው አይደለም። እኛ even አሁን application ኑን በሌላ ስልክ ሞከርኩት እየሮጥኩኝ ስራ ገብቼ 20 ደቂቃ ታገሽኝ ብያት እየሮጥኩ ነው የገባሁት እና coin አይጠይቅም install ስናደርገው እኛ። እናንተ ጋር ለምን coin እንደጠየቀ አልገባንም፣ ግን አጣርተን ሁሉንም ነገር
ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ደህና ናችሁ ወይ? እንግዲህ ኖላዊ ድራማ ክፍል 86 በክፍል 85 ላይ እርግብ ታምቹን ወይም ደግሞ ወደ እሷ የፍቅር ህይወት ሲመጣ የአጎቱን ስም ዘሪሁን ብሎ በአጎቱ ስም ወደ እርሷ ህይወት የመጣው ማለት ነው። ታምቹ የሚለው ስም ራሱ እየጠፋብን ነው አሁንማ ማለት ነው በተውሶ ስም። እና እንግዲህ እሱን እየሸኘች እያለ ለድምፄ በጣም ይቅርታ ትንሽ ጉንፋን ስለያዘኝ ነው። እና ሰው ይደበድባታል ማለት ነው። እዛ part ላይ ትንሽ ያናደደኝ ነገር አለ። እኔ ተምቹና አሲር ልጁን አይተውታል። በነገራችን ላይ በተለይ ደግሞ አሲር ጠብቅ፣ የሚወጣ የሚገባውን በአካባቢው ያለውን ሰው ጠብቅ ተብሎ ነበረ። ነገር ግን እሱ የሆነ ሁለቱ በተለይ ወንዶቹ በጣም እንዝላል ነገር ናቸው። እኔ እዛ ድራማ በተለይ በትላንቱ ተግባራቸው ማለት ነው። አንደኛ ነገር ጠብቅ ተብሎ ነበረ፣ እየጠበቀ አልነበረም። ምንም ቦታ ሰጥቶት እየጠበቀ አልነበረም እንጂ የልጁን ማንነት በቀላሉ ማወቅ ይቻል ነበረ። ሌላው ደግሞ ታምቹ ከእርግብ ጋር ሲወጡ እያለ ልጁ እዛ አካባቢ በጣም እንትን እያለ ነበረ፣ ያንጃ አበበ ስለነበረ አካባቢያችሁ በጥበቃ ይጠበቃል እሳ እያለ እርግብ እንኳ ሲነግራት ችግር የለውም አታስብ እያለችው ልጁን አይቶታል። እና እንግዲህ ልጁን ቢያንስ እዛ ጋር አጎቱ እዚህ ቀደም ፎቶ አንስቶ ከተጠርጣሪዎች ውስጥ አስገብቶታልና በቀላሉ መለየት ይችሉ ነበር። ነገር ግን እኔ በጣም ያሳቀኝ part ደግሞ ልጅቷ ወድቃ ማለት ነው ስትጠራቸው ዘወር ብለው ልጁን ሲያዩት ወደኋላ ነበር ያፈገፈጉት። ልጁ ምንም የያዘው ነገር የለም፣ እንደነሱ ወንድ ብቻ ነው፣ ለዛውም ቀጫጫ ነው። እነሱ ሁለቱ ነው፣ እንዴት እንዴት ወደኋላ ይሮጣሉ? እኔ እኮ ምንድን ነው አሁን እነዚህ እንደዚህ አይነት ቦቅቧቃ ወንድ አይጣልባቸው። እኔ አላልኩም። እኔ ግን በጣም ነበር ያሳቁኝ። ማለት ምንም ቢሆን ሁለት ወንድ ናቸው። እንደ አንድ ወንድ እንኳ ራሱ ቢሆን መሮጥ ያስባችሁታል። ግን ሁለቱ ነው ምንም ያልያዘን ሰው ማስፈራራት ራሱ አልቻሉም። በዛ ላይ መልኩን አይተውታል። ግን በቃ የሉም እና የሆነ ከልባቸው የሚሰሩ አይመስለኝም። የድራማው ጥፋት ራሱ እነሱ ናቸው እንዲንዘላዘል ዋናው ምክንያትም እነሱ ናቸው። ያና እውነት እንዳይወጣ ላለው እኔ እና የተምቹና የአሲር እዛ ድራማ ላይ ምናቸውም አይጥመኝም። ማለት ደስ ይላሉ፣ ግን ተፍ ተፍ ብለው ድራማው ላይ ኃላፊነት ሲወጡ አናያቸውም። ዝም ብለው ጀለል የሚሉ ዱርዬዎች ብቻ ናቸውና እና እንግዲህ እርግብ ተመታ ከወደቀች በኋላ ልጁን ቀሮ እሷን ከማንሳት ይልቅ ፈርተው ወደኋላ ሲሸሹ ነበር። ልጁ ርቆ እስኪሄድ ድረስ ካነሷት በኋላ ወደ ቤት ይዘዋት ይሄዳሉ ማለት ነው። እና እንግዲህ ቤት ከደረሱ በኋላ ቤተሰብ ይሰበሰብና ምን እንደሆነች እየጠየቁት እያለ ድንገት ሀና ትመጣለች፣ ሰላምዬ ትመጣለች እና ምን ኩና ነው ብላ ልጁን ታየውና አንተ ደግሞ ማነህ ስትለው እኔ ተምቹ ነኝ። ተምቹ? የምን ተምቹ? ማን ነው ተምቹ ስትለው አይ ዘሪሁን ነኝ። አንተ ነህ አሜሪካ የመጣው? ሰላምዬማ የሆነ ቦታ ሳታየው አትቀርም። እዚህ ቀደም የምሬ ነው የምላችሁ ራሱን በራሱ ያዋረደ እና የሆነ ጊዜ ይመስለኛል ከሀሲር ጋር ሀሲርና ሀና ተጣልተው በዛን ጊዜ ያየችው ይመስለኛል አብረው ማለት ነው። ያው ከእናትየዋ ውጭ ግን አብዛኛው ሰው ልብ ካለው አይተውታም ብዬ አስባለሁ። እና ሰላምዬ በደንብ ነው የጠረጠረችው። እንኳን ከአሜሪካ የመጣ ቀርቶ እዚህ ሰፈር ዱርዬ ድንጋይ የሚያሞቅ ራሱ እንዳንተ አይደለም አይነት ነገር ነበር የመለሰችለት መልስ። እና እንግዲህ ሀናን ይጠሯታል ማለት ነው። ሀና ስትጠራ እርሱ እርግብ የወደቀችበት ቦታ እቃ ረስቻለሁ በማለት ወጥቶ ያመልጣል ማለት ነው። እና እንግዲህ በዛ ቅጽበት ሀና ከመጣች በኋላ ሰላምን እዚህ ቀደም ምናሴን የማክምበትን የሕክምናውን እቃ እንድታመጣላት ስጠይቃት አብደሽ ነው ወይ የታመመችው ማን መሰለችሽ? እርግብ እኮ ናት ትላታለች። ሰላምዬም አዎ እርግብ ናት እኮ ታዲያ ላክማት ነው። እንዴት ነው ጥላትሽን የምታክሚው? ህይወትሽን የቀማችሽ እሷ እኮ በጣም ክፉ ሰው ናት እያለች እንግዲህ ሰላም ንዴቷን ስትገልጽ ይታያል ማለት ነው። ሰላምዬ በነገራችን ላይ እርግብ የምትባል ሰው ገና እዛ ቤት እግሯ ከረገጠ ቀን ጀምሮ ውሸታም እንደሆነችና የቤታችሁ ልጅ እንዳልሆነች አስረግጣ ተናግራለች። የሚረዳት ስላጣች ነው እንጂ ማለት ነውና እንዳታክማት እየጠየቀቻት ነበረ። እሷ ያንቺን ህይወት ሁለ ነገርሽን ነጥቃሽ፣ አንቺ ግን እሷን ታክሚያለሽ ስትላት ሀና የመለሰችው መልስ በተለይ ለወይዘሮ ሜላት የምሬ ነው ምላችሁ አንጀት ቁርጥ አንጀት ቁርጥ የሚያደርግ ነበረ። እርግብ ባለ ውለታዬ ናት፣ የማልፈልገውን የህይወቴን ክፍል ነው የወሰደችልኝ ብላ ትላታለች። መኖር የማልፈልገው ህይወት ነው እርግብ የወሰደችው እና በጣም ነው የማመሰግናት ባለ ውለታዬ ነኝ ስትል ወይዘሮ ሜላት ምን እንደሚሰማት አሰብኩት። ወይዘሮ ሜላትን በመደንገጥ ሀና እኛን አትፈልጊንም እንዴ ብላ ስትጠይቃት ሀናም ወሬው እንዲወራ ስላልፈለገች እንደዛ ማለት አይደለም አሁን ልጅቷን ልከማት ብላ እንግዲህ ልጅቷን ታክማትና ሀናን ወይዘሮ ሜላት አባቷን እንድታስተዋውቃት ትጠይቃታለች ማለት ነው። ብዙዎቻችን ፈርተን ነበረ። ገንዘቡን ለምን ከልጅ ወሰድክ ብላ ልትናገራቸው እንደሆነ ብለን ፈርተን ነበር። ነገር ግን እንደዛ አልሆነም። ወይዘሮ ሜላት አቶ ኖላዊ ወደ ቤት እንዲመጡ እንግዲህ ሀናን ትጠይቃትና ሀናም አባቷን ወይዘሮ ሜላት እንዲተዋወቋት ትነግራቸዋለች። ወደ ቤታቸው የሚያመሩና ይተዋወቃሉ። ሲተዋወቁ ወይዘሮ ሜላት የሆነ ቦታ አውቃለሁ ብላ በጣም አጥብቃ ስትጠይቀው እኔም ግራ ገብቶኛል። አንዳንድ ልጆች ግን comment ላይ የወይዘሮ ባዩሽ የበፊት ባሏ ነው የሚለውም ሰምቻለሁ። እንግዲህ መልሱን የሆነ ጊዜ ማወቃችን አይቀርም። ግን ወይዘሮ ባዩ ወይዘሮ ሜላት አቶ ኖላዊን የሆነ ቦታ ታውቃቸዋለች። እዚህ ቀደም ሁለት ጊዜ ተገናኝተዋል። አንድ ጊዜ ሀሲር ስልኳን ሰርቆ ሲመልስላትና አንድ ጊዜ ደግሞ ሐኪም ቤት ስትወስደው ነው። ከዛ ውጭ አይተዋወቁም። እሱንም አስታውሳለች። የት የሆነ ያየችው አቶ ኖላዊ ኖላዊ ምን ሲያደርግ ይሆን ያወቀችው? ብቻ የልጅነቷ ፍቅረኛዋ እንዳይሆን አቶ ኖላዊ የልጅነቷ ፍቅረኛ እንዳይሆን አቶ ኖላዊ እየፈራሁኝ ነው። እና የኔ ተወዳጆች እንግዲህ አቶ ኖላዊ ወደ ቤት ሲመጣ ወይዘሮ ሜላት በድንጋጤ የማውቅህ ሰው ነህ ብላው ነበረ። እንግዲህ ከተስተናገደም በኋላ በመሀል ታምቹ ወይም ደግሞ ዘሪሁን ይመጣል ማለት ነው እርግብ ሊጠይቅ እና እዛ part ላይ በጣም የወደድኩት ነገር ተምቹ ለድንብላል ቅባት ገዝቶላት መጣ። ማለት አስባችሁታል? የሆነ ይሄ ማለት ነው በጣም በቃ እንትን በደንብ ካያችሁት እውነተኛ ያለ አይደለ ዝም ብሎ ለብ ለብ ያልሆነ ስራ እንደሚመስል አስቦ ለእሷ ቅባት ይዞ መጣ። ያኔ ከዛ ነገር እሷን ስላዳነችው ማለት ነው ከሀና እና ቅባት አምጥቶ ሲሰጣት በጣም የወደድኩት part ነው። እና እንግዲህ በመሀል እርግብ ጋር ገብቶ ነበረ እርግብን ሊጠይቅ። በዛ መሀል ግን አቶ ኖላዊን ለወይዘሮ ሜላት ማን ናቸው የእርግብ አባት ናቸው ያለ ሲሰክስ ነበረ። እንግዲህ እና ውስጥ ከገባ በኋላ እርግብ የመቱ ሰዎች እኮ ታወቁ ትለዋለች። እሱም እንግዲህ ማን ነው ብሎ ሲጠይቃት ለዚህ ነው እኔ በጣም የተናደድኩት። አብረው ቁመው ቢያንስ የመታትን ልጅ ባይኑ በብሌኑ አይቷል። ነገር ግን ልብ ባለማለታቸው ምክንያት ነው እኔን ያናደዱኝ። ሁለቱም ያዩ እንደ እንትን ወደ ኋላ እየሮጡ ከሚንቦቀቦቁ ማንነቱን እንኳ በደንብ ማየት ይችሉ ነበርና እነሱ እንግዲህ እሷ ወድቃ ነው የምታውቀው ታሪክ የለም። እነሱ ግን ቁመው እያዩ ሁለቱ ነው ልጁን ማን እንደሆነ እንኳ አላወቁም። እና እርግብ እንግዲህ በአመጣላት አፏ እንደለመደችው የሀና አባት ነው ብላ ትላለች። በዛ ሰዓት እንግዲህ ተምቹ አልቻለም፣ ይጮህባታል። ከሀና ራስ ውረጅ ብሎ እንግዲህ ሲናገራት አያለው ማለት ነው።
የሀና አባት ነው ያስደበደበኝ።
ምን እያልሽ ነው አንቺ? ከሀና ራስ ላይ ውረጅ።
ሰሪውን ታውቀዋል። እየተቆጣኸኝ እኮ ነው። ምን ሆነሃል?
እና ቆይ ምንም ያላደረጉሽን ሰዎች ምን አድርጎ ነው የምትያቸው?
እሺ በቃ ተረጋጋ፣ እነግርሃለሁ።
እሺ እነማን ናቸው?
እርግጠኛ አይደለሁም እንጂ አክስቴ ትመስለኛለች።
ምን አድርጊ ብላ?
እሷማ ገንዘብ አምጪ ነው የምትለኝ።
ቆይ ታዲያ ለምንድን ነው ሁሉንም ነገር ሀና የምትባለው ልጅ ላይ የምትለጥፊባት?
የእኔ እዚህ ቤት መቆየት የሚወሰነው በእሷ መውጣት ላይ ነው።
እንዴት?
እሷ እዚህ ቤት ካለች ስጋት ነው የምትሆንብኝ። ደህና ነቅያት ነበር። ትላንት ግን በእኔ ሰበብ ተመለሰች።
ተያት በቃ እባክሽ፣ እንደፈለገች ትሁን። አሁን ይሄን ልክፈትልሽ።
እሱን አልፈልግም። ባይሆን ይሄን አሳየኝ።
እናም እንግዲህ በመጨረሻም እርግብና ተምቹ በፍቅር ቅልጥ ይላሉ ማለት ነው። በዚህ መሀል ነበረ ወይዘሮ ሜላት አቶ ኖላዊን ወደ መኝታ ቤት ኑ ትላቸውና እሳቸውን በድንጋጤ አብረዋት ይገባሉ። ከዛ ግን እስኪ ስለ ሀና አንዳንድ ነገር ንገሩኝ፣ ልጆች እንዳይሰሙ ስለፈለግኩ ነው ትላቸዋለች። እሳቸውም ስለ ሀና ሕይወትና ስለ ሁሉም ነገር ዘርዝረው ይነግሯታል። በዚህ መሀል ግን እርግብ በሩ ስር ተደብቃ ያወሩትን ሁሉ ስታዳምጥ ነበረ። ይሄ part በጣም ያናድዳል። ቀጣይ እርግብ ምን ልታረግ ትችላለች? በጣም አስፈሪ ነው የኔ ተወዳጆች።